ይኸውላችሁ ኢስታንቡል ውስጥ ያለ እንደው ዝም ብሎ ፓርክ ነገር ተመልከቱት። ንጉሰ ነገስትን አየሽ እ መሀል ላይ መንገድ አዘግታ አይ። So cute. እንዴት ናችሁ? አሁን ምሽት ነው። 12 ሰዓት በኢትዮጵያ ሆኗል ከምሽቱ። እስቲ የውሃ ዳር ቦታቸው ምን ይመስላል የሚለውን ለማየት ዛሬ በጀልባ እንንሸራሸርም። በእርግጥ እስቲ ላሳያችሁ ብዬ ነው። ይኸውላችሁ ፀሐይዋ፣ እኔ እንኳን በመነጽር ነው ማያት፣ እኔን ነው የምታጠፋው። ተመልከቱ፣ ሰው የሚነጠፍ ነገር ይዞ መጥቶ ብቻውንም የሆነ ሰው ብቻውን እያንሰላሰለ ይኸውላችሁ ደስ ይላል። ኢትዮጵያ እንዲህ ቢኖራት ብዬ እመኛለሁኝ። እንዲህ እኮ መሄጃ ሲጠፋችሁ ከእግዚአብሔር ጋር የምትገናኙበት እንትን ነው ተፈጥሮ። በእርግጥ እኔ ላንጋኖን አውቃለሁኝ እንደዚህ ያው በልጅነቴ መሆኑ ነው። ግን እንደዚህ መንገድ ተሰርቶለት እንደ ባህር ዳርም ጣናንም አይቻለሁኝ። ኢትዮጵያ የላትም ማለት አይደለም። ግን እንዲህ ለሰው walk ማድረጊያ፣ እንደዚህ መቆዘሚያ፣ ተፈጥሮን ከእግዚአብሔር ጋር መነጋገሪያ እንዲሆን ተደርጎ የሚሮጠው ስፖርተኛው እንዲሮጥ፣ bicycle መንዳት የሚፈልግ ልጆቹን ይዞ መጥቶ መዝናናት ለሚፈልግ እንደዚህ ዱባይም አላት። ይኸው አሁን ቱርክም፣ ቱርክ በመሰረቱ ያው በውሃ የተከበበች ነች። ተመልከቱ። በቃ እኮ ከሰማዩ ጋር የተገናኘ ነው ውሃው። አይገርማችሁም? እንዴት ደስ ይላል። እና ልክ እንደዛ ቢኖራት ብዬ የመመኘት ነው። ቱርክ በዓለም በካርታዋ አፈጣጠሯ ማለት ነው ኤዥያንና Europe ን ያያያዘች ሀገር ነች ቱርክ። ያ ምንድን ነው? ያው በመጽሐፍ ቅዱሱ Asia Minor ተብላ ነው የምትጠራው እንደምታውቁት። አሁን በእንትኑ ደግሞ አብዛኛው part ዋ ኤዥያ የሆነና በትንሽዬ የእግረኛ ከቡልጋሪያ ጋር ትያያዛለች። በዛ ምክንያት ነው ራሷን የአውሮፓ፣ አሁን እኔ እዚህ ያለሁበት ቦታ European side ይሉታል። ትንሽ ነው European side ኡ እና በአብዛኛውም ቱሪስት ሲመጣ በኤዥያው side ሆቴል የሚይዝ የለም። ይሄ ስለሆነ እና ሀጊያ ሶፊያ ያሉበት አብዛኛው ገላታ ታወር የሚጎበኙት ጠቅላላ እና ቶፕካፒ Palace፣ Basilica Cistern ሁሉም የሚጎበኙት በዚህ በ European side ኡ ነው። Which is ትንሽ ነች፣ ግን ያው የአውሮፓውን side ያያያዘችው እሷ ነች። ያው ራሳቸውንም የአውሮፓ ብለው በመጥራት አብዛኛውን ጊዜ ዋጋም ሲነግሯችሁ የሆቴልም ይሁን የታክሲም ይሁን የምን በዩሮ ነው የሚጠቅሱላችሁ። እና በዛ ምክንያት ያው በውሃ ላይ ያለች ሀገር በሏት፣ ኤዥያንና Europe ን እያያያዘች ሰፊ። እና ምን ልላችሁ ነው፣ አሁን ይሄ በእርግጥ ቦታው አይደለም። በቀጣይ ሌላ በምሰራው ቪዲዮ ላይ አሳያችኋለሁኝ።
ከዚህ የኢስታንቡል ካርድ እንዴት እንደሚሞላም እሱን እንትን ብዬ አሳያችኋለሁኝ። ካርዱን ገዝታችሁ እሱን በ ferry እዛ ማዶ እንደምታዩት እነዚህ tour ነው የሚሰሩት፣ ግን እነዛኞቹን አሳያችኋለሁኝ። በእነሱ ካርድ ከፍላችሁ ልክ እንደ ትራንስፖርት በታክሲ ከፍላችሁ እንደምትሄዱት፣ በባስ ከፍላችሁ እንደምትሄዱት፣ በ train ከፍላችሁ እንደምትሄዱት የኤዥያው side ሄዳችሁ በኤዥያው side ንግድም ካላችሁ፣ ስራም ካላችሁ፣ visitor ም ከሆናችሁ visit አድርጋችሁ፣ የምትበሉትን በልታችሁ፣ የምትጎበኙትን ጎብኝታችሁ ተመልሳችሁ ደግሞ ቀጣዩን ferry መያዝ ትችላላችሁ። እና በኤዥያ side እንግዲህ ጊዜ ኖሮን እንደ እግዚአብሔር ፈቃድ እንዴት እንደሚካሄድ ከእግዚአብሔር ፈቃድ ጋር አሳያችኋለሁ ብዬ አስባለሁኝ። እና ይኸውላችሁ ውሃ ዳር እንደዚህ አሳ የሚያጠምዱ ተመልከቱ እስቲ። አሳ በአካል ሲጠመድ አይቼ አላቅም። This is my first time። ተመልከቷቸው። በነገራችን ላይ ወደ ገላታ ታወር ሲኬድ ወደዛውም አሳያችኋለሁ። እንደዚህ ክፍተት ላይኖራችሁ ይችላል ለመቅረጽ ራሱ። እና ተመልከቱ፣ አሳ እንግዲህ በብዛት አለ መሰለኝ። ተመልከቷቸው እንደዚህ በቃ ስራዬ ብለው የዕለት ጉርስ ወይም ለሽያጭም ሊሆን ይችላል። እንደዚህ oops እንደዚህ ያጠምዳሉ። እንግዲህ ምን እያረረ እንትን እያሉ እንደሆነ አላውቅም። ከመጣላቸው በፊት እንዲህ እያሽከረከሩ process ያበዛሉ። በነገራችን ላይ በጣም ደስ ያለኝ ነገር ካየሁት ከዚህ ከቱርክ ያስገረመኝና ደስ ያለኝ ያደነኳቸው ሽማግሌ የምትሏቸው በቃ ጫማ ሲጠርጉ እጅ አይሰጡም። በቃ ቁጭም አይሉም። እቤት የኛዎች በእርግጥ ያው አኗኗራችን የሚሰራም ስራ እኛ መልክና ቁመናሜ አርጅቷል፣ ይቺ ገጠሬ ነች፣ ይሄ ገጠሬ ነው፣ እንደዚህ አይችልም፣ ቋንቋ አይችልም እያለን እርስ በርስ ስለምንናናቅ ነው። እነዚህ ለሌላ ሀገር እድል አይሰጡም ስራ። የሚደንቃችሁ ነገር ያንን እያደነኩላቸው አይደለም። ሁሉም የሁሉም ሀገር መጥቶ ተሳታፊ ቢሆን ጥሩ ነው። ግን እነዚህ ደክመው እንኳን ስራ እንዴት ጎበዞች እንደሆኑ ልነግራችሁ አልችልም። በቃ on time ናቸው። ስራ ጎበዞች ናቸው በጣም በቃ አይንቁም። ሲጠርጉ፣ ሲወለውሉ፣ ካፌ ውስጥ እኔ እንዲህ ነኝ ትልቅ ነኝ አይሉም። በሚገርማችሁ ሁኔታና ይሄ እንደ ትልቅ quality ነው ያስኩላቸው። ምክንያቱም ስትሰሩ ሰውነታችሁ ቅልጥፍ ይላል፣ ከሰዎች ጋር interaction ይኖራችኋል፣ እርጅናንም መቆጣጠር ትችላላችሁ እና አይምሯችሁም ንቁ ይሆናል በሚደንቅ ሁኔታ። እንደዚህ በነገራችን ድመቶች አይከለክሏቸውም። ካጠመዱት ላይ ቢወስዱባቸው አይከለክሏቸውም፣ እንዲበሉ ይፈቅዱላቸዋል ብዙ ጊዜ። የስራ ባህላቸው ደስ ይለኛል። ያው ብዙም አልወደው ነገር ይኖራቸዋል፣ ደግሞ ማደንቀው የምወደውም ነገር አላቸው። ኢስታንቡል ውስጥ ብዙ ነገሮች ውድ ናቸው ነው የምነግራችሁ። ኢስታንቡል በጣም ጥብስ በሉት በቃ በእኛ ቋንቋ በኢትዮጵያ በምንለው በጣም ሲወደድብን ጥብስ ነው እንላለን አይደል? በጣም ውድ ናቸው። እና ምግብ ቤት ራሱ ስትጠቀሙ በጣም ውስጥ ለውስጥ ገብታችሁ ነው መጠቀም የሚሻላችሁ። አለበለዚያ በቃ የቤት ኪራያችሁን ከፍላችሁ መውጣት ነው። በዛ ላይ እናንተ ያላዘዛችሁትን ሁሉ ይሄ starter፣ appetizer እያሉ አምጥተው ዋጋ ይቆልሉባቸዋል። ምንም የማታውቁማ ቱሪስት ከሆናችሁ በቃ እንዴት የነቶኑ ታክሲዎች እነዚህ በተለይ ታክሲ ቢጫ ታክሲ የተሻለ ነው። ግን እነዚህ golden color ኦች አጭበርባሪዎች ናቸው። እና ለዛሬ እንደዚቹ እግር መንገድ በ walk ላድርግ ብዬ ቀርጬ ያሳየኋችሁ እችን ትመስላለች። በሌላ ጊዜ ወይ ወደ ገላታ ወይ ደግሞ tour ሳደርግ ወደ ኤዥያው side በ ferry ውም ሲሄድ አሳያችኋለሁ። የእግዚአብሔር ፍቅርና በረከት ከሁላችን ጋራ ይሁን። ሀገራችንን ሰላም ያድርግልን። ለሕዝቧም እንደዚህ በሰላም ወጥቶ የሚገባበትን እግዚአብሔር ያድልልን። አሜን። ደህና ሁኑልኝ።